ሊላሂ ወኢና ኢለይሂ ራጂዑን። አባታችን ሀጅ አስማማው የሱፍ ዛሬ መስከረም 23 2017 ዓ.ም ወደ አኼራ ሄደዋል። አላህ ኸይር ስራቸውን ይቀበላቸው። ሀጂ አስማማው የጎንደር ከተማ አስተዳደር የነበሩ፣ በኢትዮጵያ እስልምና ጉዳዮች በአመራርነት ከመስራት ባሻገር ፌዴራል መጅሊስ ዛሬ በሚገኝበት ቢሮ ለማግኘት የራሳቸውን አስተዋጽኦ ያበረከቱ፣ ያሳለፉትን ሕይወትና ስራቸውን ብቻ ሳይሆን ታሪካዊ ሁኔታዎችን በመጽሐፍ ያሳተሙ ታላቅ አባት ነበሩ። የ10 ወር ህፃን ለማገት የሞከረች ግለሰብ በ13 ዓመት ጽኑ እስራት ተቀጣች። ወጣት ትዕግስት አለነ የተባለች ግለሰብ መስከረም 7 ቀን 2017 ዓ.ም በባህር ዳር ከተማ ቀበሌ 14 ኤፍራታ የተባለ አካባቢ በቤት ሰራተኝነት ስራ ለመቀጠር በደላላ አማካኝነት ከአቶ ወርቁ ሰማ ቤት ከጧቱ 3 ሰዓት ገደማ ትገባለች። ስራ ለመስራትም ከአሰሪዎቿ ጋር ተስማምታ መስራት ትጀምራለች። በዚሁ በመጣችበት ቀን አሰሪዎቿ ሆኖን ወርቁ የተባለ የ10 ወር ህፃን ልጃቸውን አምነው ወደ ስራ ይሄዳሉ። በቤት ውስጥ ከነበረው ከህፃኑ አጎት ስልክ በመለመን ወደማይሰራ የራሷ ስልክ ትደውልና ስልኩን ትመልሳለች። ከዛም የህፃኑ አጎት ከቀኑ 9 ሰዓት ገደማ ከቤት ይወጣል። ሰራተኛዋ ትዕግስት ግን አደራዋን በመብላት እና ያልተፈለገ ጥቅም ለማግኘት በማሰብ በዛው ስራ በጀመረችበት ቀን ከቀኑ 10 ሰዓት አካባቢ ሰው አለመኖሩን ካረጋገጠች በኋላ ህፃኑን ይዛ ትሰወራለች። ቀጥሎም የህፃኑ ወላጆች ዘመዶች ጉዳዩን ያውቁና አዳሩን ሙሉ ሲፈልጉ ያመሻሉ። ግን ምንም አየን ወይም ሰማን የሚል ሰው አልተገኘም። የህፃን ሆኖን ወርቁ ወላጅ አባት አቶ ወርቁ ሰማ እንደነገሩን ልጄ መጥፋቱን እንደሰማው ለፖሊስ ከጠቆምኩ በኋላ በማህበራዊ ሚዲያ አፋልጉኝ በማለት የልጄን ፎቶ አጋራሁ። ቀጥዬም ከወንድሞቼ ጋር በመሆን ምሽቱን ሙሉ የተለያዩ ቦታ ሆነን ማፈላለግ ጀመርን። ግን ምንም ማግኘት አልቻልንም። ምሽቱ 3 ሰዓት አካባቢ ደውላበት በነበረ ስልኳ ለህፃኑ አጎት ደውላ የ100 ብር ካርድ እንድልክላትና ህፃኑም ከሷ ጋር መሆኑን ትናገራለች። የህፃኑ አጎትም የተደወለለትን ስልክ ቀን አስደውለኝ ያለችው የራሷ ስልክ መሆኑን ይረዳና ለህፃኑ አባት ለአቶ ወርቁ ሰማ ስልኳን ከሰጠ በኋላ አቶ ወርቁ ሰማ ካርዱን ይሞላላትና በጽሁፍ መልእክት 500,000 ብር ዛሬውኑ ካላመጣ ህፃኑን እንደማያገኘው ትናገራለች። አባትዬም ይህ ያህል ብር የለኝም፣ ለጊዜው 47 ሺህ ብር ነው ያለኝ ሲላት እምቢ ትላለች። በሚቀጥለው ቀን ቤተሰቡ ከፖሊስ ጋር በየኬላው በመበታተን ፍተሻ ሲደረግ ይቆያል። ዘልዘላማ አካባቢ ከገበሬዎች ቤት አድራ የዘልዘላማ ኬላ በእግሯ አልፋ የትራንስፖርት ገንዘብ ስላልነበራት ኬላ የሚፈትሹ የአድማ መከላከል ፖሊሶች ገንዘብ ለመጠየቅ ወደ ኬላ መጥታ ስትጠይቅ ቀድሞ የህፃኑ ፎቶ የደረሳቸው የአድማ መከላከል ፖሊሶች እና እዛው የነበሩ የህፃኑ አጎት ደርሰው ይዟታል። በዚህ ሂደት ክስ ተመስርቶባት ለምን እንዳደረገች ስትጠየቅ ወደ ውጭ ሀገር ለመሄድ ገንዘብ ስላጣሁ ለሱ የሚሆን ገንዘብ ለማግኘት ፈልጌ ነው በማለት የእምነት ቃሏን ትሰጣለች። ፖሊስም የተለያዩ ማስረጃዎችን በማጠናከር ምርመራውን አጣርቶ ለሰሜን ጎጃም ዞን ፍትህ መምሪያ ይልካል። በመጨረሻም የባህር ዳርና አካባቢው ከፍተኛ ፍርድ ቤት መስከረም 21 በዋለው ችሎት ትዕግስት አለነ በ13 ዓመት ጽኑ እስራት እንድትቀጣ ወስኖባታል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ሁለት መረጃዎችን መግቢያ ላይ አካፍያችኋለሁኝ። የመጀመሪያው አባታችን እንግዲህ አላህ ይዘንላቸው፣ ዱአ አድርጉላቸው፣ አላህ ኸይር ስራቸውን ይውደድላቸው። በተደጋጋሚ ትልልቅ ሰዎችን እያጣን ነው። በጣም ነው የሚያሳዝነው። እንግዲህ የእሱ ውሳኔ ሆነ አልሐምዱሊላህ። እኛንም አላህ መጨረሻችን ያሳምርልን። ሌላው መረጃ ደግሞ እንግዲህ እንደሰማችሁት ይቺ ህፃንን አግታ የነበረች እህታችን ለ13 ዓመት ጽኑ እስራት ተፈርዶባታል። ይህ ለሌሎች መማሪያ መቀጣጫ ይሆናል ብዬ አስባለሁ። ማለት እንደነዚህ አይነት ወንጀሎች በተደጋጋሚ እየተፈጠሩ ነው በአሁኑ ሰዓት። በቃ እንደ ፋሽን እንደ ልምድ ነገር ሆኖ ብዙ ቤተሰብ ለችግር እየወደቀ ልጆቻቸውን እየተቀጠፉ ልጆቻቸውን በገንዘብ እጦት እንትን እያሉ ያሉበት ነው። ባለፈም ጊዜ አስተላልፌላቸዋለሁ። ሰሞኑን ማለት ይቻላል ደሴ ላይ እንደዚሁ ታግታ ህፃንን ከቤት ወስደው አግተው ይህን ያህል ብር ካላመጣችሁ ልጃችሁን አታገኙ በማለት ሲያስፈራሩ፣ ግን በደሴ ህዝብ ርብርብ አጋቾች በቁጥጥር ስር ውለው ያው ምን እንደተፈረደባቸው እስካሁን ባልሰማም እንግዲህ ይህችም ፍርድ ተሰጥቷታል ማለት ነው። እንደዛ አይነት ነገሮች እየበዙ ነው። እንግዲህ ቤተሰብ ጥንቃቄ አድርጉ። ህዝቡ መንቃት አለበት። አሁን ላይ የገንዘብ ማግኛ መንገድ ሆኖ እንትን ብሏል ማለት ነው እና አላህ ልጆቻችሁን ይጠብቅላችሁ፣ ቤተሰቦቻችሁን ይጠብቅላችሁ። በሌላ መረጃ እስከምንገናኝ ደግሞ ሰላማችሁ ብዝት ይበል። ለቤቴ ግን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ የተለያዩ አዳዲስ መረጃዎችን ይዤላችሁ እመጣለሁ። ለእናንተ የሚያስተምር ነገሮችን ይዤ እመጣለሁኝ። አበረታቱኝ። Like፣ share እያደረጋችሁ ለምታበረታቱኝ እጅግ ነው የማመሰግነው። ጀዛኩም አላህ ኸይረን እና በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል።